በክርስቶስ መኖር ይሄኛውንም ያኛውንም ሁሉንም ያስንቃል። በምድር ላይ ወደር የሌለ ኑሮ በክርስቶስ መኖር፣ የትኛውንም ዓለም አሸንፎ መኖር የሚቻለው በክርስቶስ ሲኖር ነው። በክርስቶስ ከኖርክ ነው ያንተ ዓለም። በክርስቶስ ለሚኖረው ሰው እግዚአብሔር ይራራለታል። እግዚአብሔር በበጋም በክረምትም በቀንም በማታም የእግዚአብሔር ቸሮታ፣ የእግዚአብሔር ርኅራኄ፣ የእግዚአብሔር ባርኮት ለዛ ሰው ሁል ጊዜ አብሮት እንዳለ የሚያሳየውን ነገር አውርቶ የክርስቶስ መልክ ይሄ ነው። ኩራት የክርስቶስ መልክ አይደለም። ትዕቢት የክርስቶስ መልክ አይደለም። ውሸት የክርስቶስ መልክ አይደለም። ወንድምን መጥላት የክርስቶስ መልክ አይደለም። የክርስቶስ መልክ መውደድ ነው። የክርስቶስ መልክ ማፍቀር። በክርስቶስ መኖር የሚለውን ነው የሚያወራው። በክርስቶስ መኖር፣ በቃ በክርስቶስ መኖር ይሄኛውንም ያኛውንም ሁሉንም ያስንቃል። በምድር ላይ ወደር የሌለ ኑሮ በክርስቶስ መኖር፣ የትኛውንም ዓለም አሸንፎ መኖር የሚቻለው በክርስቶስ ሲኖር ነው። በክርስቶስ ከኖርክ ነው ያንተ ዓለም። ስለዚህ በክርስቶስ ካልኖርን በጣም የተጎደን እንደሆነ አወራለሁ። በጣም የተጎደን፣ ተጎዳችሁ አልልም እኮ፣ ሁሉንም ነው የሚያካትተው። የተጎደን እንደሆነ ልናረጋግጠው ያስፈልጋል። የትም እንሂድ፣ የትም እንኑር፣ የትም ከፍታ እንውጣ፣ የትም የትም በቃ የሚባለው ነገር ሁሉ ይኑር፣ የራሱ ጉዳይ ይኑር አይኑረንም፣ ግን በክርስቶስ መኖር ምርጫ የሌለ ህይወት ነው። እስኪ በክርስቶስ መኖር ይሻላል የምትሉ ሰዎች፣ እስኪ በክርስቶስ ይኖራሉ የምትሉ ሰዎች፣ በክርስቶስ መኖር፣ በቃ በክርስቶስ መኖር። ባለፈው ስናወራ እንግዲህ በክርስቶስ የሚኖሩ ሰዎች ምን አይነት ናቸው ወይ እነማን ናቸው? የተቀደሱ ሰዎች ናቸው። እግዚአብሔር እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ አለ። አይታችኋል። እግዚአብሔር የሚፈልገው ቅዱሱን ሕዝብ ነው። በደንብ አስተውሉ። እኔ ቅዱስ ነኝ አለ፣ እናንተም ቅዱሳን ሁኑ አለ። ቅድስና የእግዚአብሔርን ፊት የሚያበራ ዓለም ነው። ቅድስና ለክርስቲያን አማራጭ የሌለ ምርጫ ነው። ክርስቲያን ከሆነን ክርስቶስን መምሰል ያስፈልገናል። የክርስቶስ ማንነት ተላብሰን የምንኖር ስለሆነ በቃ ስለዚህ ይሄ ወጣ ገባ የሆነ ነገር እዛም እዝም አያስፈልገንም። ወጥ የሆነ የክርስቶስ መልክ ቆሚ ለብሶ መኖር፣ ተተክሎ መኖር፣ በቃ ይሄ አማራጭ የሌለ ህይወት እንደሆነ ልናውቀው የሚያስፈልግ ነው። እና ዜጋ ስሩም ቅዱስ ከሆነ አለ ቅርንጫፍም ቅዱስ መሆን አለበት። ሮሜ 11:17 ላይ ተነጋግረናል። እና ዮሐንስ 15:16 ላይ ከ2 ጀምራችሁ ስታነቡ የእግዚአብሔር ቃል ይህንን ነው የሚተነትነው፣ ያንን ነው የሚተነትነው። ስለዚህ ስሩም ቅዱስ ከሆነ ያለ እሱ ራሱ መራጩ ስርን እንድንሰድ ምርጫ አደረገን። አምላካችን ቅዱስ ከሆነ እኛም የተገኘን ከሱ ስለሆነ፣ የተገኘን የወጣን የተሰራን ከሱ ስለሆነ እኛ የሱ አካል ለብሰን የምንኖር። ለዚህ ነው መጽሐፍ ቅዱስ ሞታችኋልና አለ፣ ሕይወታችሁ በክርስቶስ ተሰውሯል አለ። ለብሰን የምንኖረው ሌላ አካል አለ፣ አካል አለ። ይህ አካል የክርስቶስ አካል ነው። በክርስቶስ ማንነት ውስጥ ነው የምንኖረው። ነገር ግን ይህን ጃኬት እንለብሳለን። የሆነ አሁን በክረምት ስለሆነ ወፍራም ወፍራም ልብስ እንለብሳለን። ብርድ እንዲከላከልን ሰውነታችንን እንዲደብቀን እንለብሳለን። ነገር ግን ይሄ ማንነት ብርድ ብቻ አይደለም። ክብር ለእግዚአብሔር ይሁን። ጨለማ እንዳይነካን የሚከለክል ነው። እስኪ ተሰውሬያለሁ የምትሉ ሰዎች፣ እስኪ በክርስቶስ ውስጥ ነኝ የሚኖሩ የምትሉት፣ በክርስቶስ ይኖራሉ የምትሉ ሰዎች አሜን፣ አሜን፣ አሜን። እስኪ ለራሳችሁ አጨብጭቡ። አሜን። ስለዚህ አረጋግጥ፣ አረጋግጥ፣ እባክህ ወንድሜ አረጋግጥ። የክርስቶስ መልክ ይሄ ነው። ስለዚህ ኩራት የክርስቶስ መልክ አይደለም። ትዕቢት የክርስቶስ መልክ አይደለም። ውሸት የክርስቶስ መልክ አይደለም። ወንድምን መጥላት የክርስቶስ መልክ አይደለም። የክርስቶስ መልክ መውደድ ነው። የክርስቶስ መልክ ማፍቀር ነው። በዚህ መኖር እንዳለብን፣ በክርስቶስ የማይኖሩ ሰዎች ይሰበራሉ የሚለውንም አንስተናል። ለምንድን ነው የተሰበሩ የሚለውንም አንስተናል። ካለማመናቸው የተነሳ፣ ከጥርጣሬ የተነሳ፣ በእምነታቸው ስላልጠነከሩ ተሰበሩ። በቃ ተሰበሩ። ከየት ነው የተሰበሩት? ከግንድ ተሰበሩ። በክርስቶስ ከተጣበቀ ተለዩ፣ ተለይቶ ወደቁ። በእምነት ብትቆሙ ፍሬ ብታፈሩ ይላል መጽሐፍ ቅዱስ። በእምነት እኮ ነው። በእምነት ብትቆሙ፣ ያንን ያመናችሁትን አካል በእምነት ቆራጥ ሆናችሁ ብትቀጥሉ ፍሬ ታፈራላችሁ። እና ስላልቆማችሁ ፍሬ የላችሁ ማለት ፍሬ ቢሶች ናችኋል። ስለዚህ ትቆረጣላችሁ፣ ትሰበራላችኋል። ትዕቢት አያፈራም አለ። ሌላኛው ደግሞ በክርስቶስ የሚኖሩ እነማን ናቸው ብለን ስናነሳ፣ ለነዛስ ደግሞ እግዚአብሔር ምን ያደርግላቸዋል የሚለውን ነገር ስናነሳ እግዚአብሔር ይራራላቸዋል የሚለውን አንስተናል። እግዚአብሔር በበጋም በክረምትም በቀንም በማታም የእግዚአብሔር ቸሮታ፣ የእግዚአብሔር ርኅራኄ፣ የእግዚአብሔር ባርኮት ለዛ ሰው ሁል ጊዜ አብሮት እንዳለ የሚያሳየውን ነገር አውርተናል። አሜን። እስኪ የእግዚአብሔርን ቸርነት የምትፈልጉ ሰዎች፣ እስኪ የእግዚአብሔርን ምሕረት የምትፈልጉ ሰዎች ጌታ ሆይ በሉ ባካችሁ፣ አገኘኝ ብላችሁ ተናገሩ እስኪ። አሜን አሜን። ስለዚህ ወዳጆቼ እግዚአብሔር አምላክ የሚራራው ለማን ነው? የሚራራው ለሚኖረው ነው። በክርስቶስ ለሚኖር፣ በክርስቶስ ለሚኖረው ሰው እግዚአብሔር ይራራለታል። በቃ ወድም ወድም የማይወናበድ ቆሚ የሆነውን ነገር ላውራላችሁ። እግዚአብሔር የሚራራለት ሰው ለሚኖር ሰው ነው። ለሚኖር ሰው እግዚአብሔር አምላክ ሁል ጊዜ አለ። እስራኤላውያን አንድ ጊዜ እንግዲህ ተመልከቱ፣ ለመንገድ ላይ ነው ያሉት። መንገድ ላይ ነው እየሄዱ ነው ያሉት። መንገድ ላይ ነው ያሉት። ወጥተዋል። ቀያቸውን ለቆ፣ ሰፈራቸውን ለቆ፣ ቤታቸውን ለቆ፣ ጎተራቸውን ትቶ፣ ማሳቸውን ትቶ፣ ሱቃቸውን ትቶ፣ ባንካቸውን ትቶ፣ የራሳቸው የነበረውን ድርጅት ትቶ፣ መስሪያ ቤት ትቶ፣ የተቀጠሩበትን ያንን ወረዳ ትቶ ሁሉም ተጓዥ እየሄደ ነው ያለው። እስኪ ከየት ነው የሚበሉት? አስተውላ። ከየት ነው? በምንድን ነው የሚገዛው? ምንድን ነው የሚለብሰው? በጣም ስናስተውል እግዚአብሔር አምላክ አቤት እንዴት አይነት ቸር አምላክ እንደሆነ ቀምሳችሁ ማየት ያስፈልጋችሁ። ቀምሰይ ልብሳቸውም አላረጀም ይላል መጽሐፉ ሲናገር። በደንብ ስሙ። ሕፃን ልጅ እስከ 40 ዕድሜ ድረስ፣ እስከ 50 ዕድሜ ድረስ ወይም እስከ 40 ዓመት ድረስ የሕፃን ልጅ ልብሱም ያድግ ነበር፣ ጫማው ያድግ ነበር፣ ሱሪ ያድግ ነበር፣ ቀሚሷ ያድግ ነበር። አስተውላል። ቁመት ብቻ አይደለም እኮ፣ ለአንድ ዓመት የሚለበሰው ልብስ ለ40 ዓመት፣ ከ2 ዓመት ጀምሮ እስኪ ተመልከቱ። ከአራስነት መንገድ ላይ የተወለዱ ልጆች ነበሩ። የነዛ ልጆች ጭምር ከነሱ ጋር እኩል ያድግ ነበር፣ እኩል ያድግ ነበር። እግዚአብሔር ደግሞ ስለሚራራላቸው መንገድ ላይ መና የሚባለው ምግብ ይመግባቸው ነበር። ስጋ አማረብን ስሉ ስጋ ያበላቸው ነበር። ውሃ ያስፈልገናል ስሉ ውሃ ይሰጣቸው ነበር። አቤት እግዚአብሔር! እግዚአብሔር መጋቢ እንደሆነ ታውቃላችሁ። እግዚአብሔር የሚያኖር እንደሆነ ታውቃላችሁ። እስኪ ለእግዚአብሔር አጨብጭቡ። ሃሌሉያ! መጋቢ እግዚአብሔር አለላችሁ። ለዚህ ጌታ እንኖር እያልኩ ነው እኔ። ሌላ ነገር የተኛው የሚተውና ለዚህ ጌታ እንሰጥ እያልኩ ነው። ለዚህ ጌታ ካልኖርን የለንም፣ የተጎዳን ሰዎች ነን። ከኖርን ግን ጌታ የሚኖርልን ሰዎች ነን። በጌታ ውስጥ የምንኖር ሰዎች ነን። ካልኖርን ግን በጌታ ውስጥ መኖር የረሳን ሰዎች ነን።
በጌታ ውስጥ መኖርን ዘንግተን ዝም ብለን በቃ ዘላለም ቆሚ ሆነን በዚህ ምድር ላይ ምን ይኖር ይመስለናል። በጣም አስተውሉ። እና አንድ ነገር ይነግርሃል። በእግዚአብሔር ውስጥ ነው ያለው፣ በክርስቶስ ነው እየኖርክ ያለው። አንድ ዓለም መታዘዝ አለብህ። የሆነ ላይ ላይ የምትሄድበት ማንነት ዛሬ እሺ ብሎ እጅ መስጠት አለበት። እጅን ዘርጋ እስከ ወደፊት። ታምናለህ ግን? ክብር ለእግዚአብሔር ይሁን። Church መምጣት ነው እንደ ብቻ አማኝ የሚያስመስለን? ሰፈርም ቤትም የትም የትም ቦታ ቆራጥ የሆነ ጀግና እምነት ካለ ይሄንን መሬት ወርቅ ሆነ ተቀየረ ብለህ በእግዚአብሔር ማንነት ውስጥ ሲኖር እግዚአብሔር አምላክ ያንን መቀየር ይችልበታል። አንተን እንጂ የሚታዘበው እኔና አንተ ላይ ላይ ስለሄድን ነው ያ ነገር ያልሆን። እስኪ እኔ አምናለሁ የምትሉ ሰዎች፣ በእምነት ይቀጥላሉ የምትሉ ሰዎች፣ እግዚአብሔር ከእናንተ ጋር መሆንን ዘንድሮ እስከ መስከረም ድረስ ይመኑ። ትጸልያለህ ታዲያ በክርስቶስ ውስጥ ትኖራለህ። አማኝና አላማኝ ዘንድሮ ይንዳራል፣ ይለያል። እግዚአብሔር ያጣራዋል። ማንሹ በእጁ ነው አይደል ያለው? ማንሹ እኮ በእጁ ነው። በጣም ስማ፣ እኛን ዘንድሮ ኮቴ ነው የሚያስፈልገን። ኮቴ፣ ኮቴ፣ የእግዚአብሔር ኮቴ፣ የእምነት ኮቴ፣ የሚያራምድ ኮቴ፣ የሚያራምድ። እኛ ምድር ላይ ልምምድ የሆነ ነገር መቀልበጥ አለበት፣ መገለበጥም አለበት። ልምድ ያደረግነው ከእምነት ዓለም ያንሸራተተው የሆነ መገኛም ዛሬ መቆም አለበት። ታምናላችሁ? እግዚአብሔር በዚህ ምሽት አንድ ነገር ይሆናል። ራስን እኮ ነው የምታምነው። ራስን የምታምነውን እግዚአብሔርን ተወራርደህ ትጸልያለህ። ሲነጋ ግን ሌላ ዓለም ውስጥ ትገባለህ። እስኪ አማኝ አለ? እጁን ያሳይ። አማኝ ካለ አማኝ ኢየሱስ ጌታ ነው። እስኪ በእኔ ህይወት ይሆናል ብላችሁ ተናገሩ። አማኝ ነው ያለው፣ አማኝ ነው ያለው እግዚአብሔር። ሰናፍጭ የሚታክል እምነት የምትባል ነገር በአንተ ውስጥ ካለ፣ ሰናፍጭ የምትባል፣ ሰናፍጭን የምታህል እምነት የሚባለው ማንነት አንተ ጋር ካለ ይሄንን ግዙፉን ተራራ ተነቅለህ ወደ ባህር ልብ ውስጥ ግባ ብትል ምን ይሆናል አለ? ይሆንልሃል። ታዞ ይሄዳል አለ። ተራራ የሚያክል የሚታዘዝ ዓለም አንተ ውስጥ ነው ያለው። አንተና ግን እሱ አልተገናኛችሁ። ከፊት ለፊት ያለው እግዚአብሔር ወደፊት ያሻግራል ብለህ ግፋው፣ ግፋ እስኪ ወደፊት፣ ወደፊት ግፋ። አዎ፣ ከፊታችሁ ሰው ከሌለ ወደፊት እጃችሁን ዘርጉ። እጃችሁን ግፉ ዝም ብላችሁ። ከፊታችሁ ሰው ከሌለ እጃችሁን ግፉ። የሆነ ሰው ይገባል። አሜን። እዛ መካከል የሆነ ሰውዬ ይገባል። ታምናለህ ወይ? ጨጓራ አስቸገረኝ አትበል። እምነት ነው ያስቸገረ። አሜን። ኮላሊት ታምሜያለሁ ብለህ አትናገር። አንተ ውስጥ ያለው እምነት ነው ያስቸገረ። ሰዎች መካከል ሙሴ አማኝ ስለሆነ ሙሴ ጋር መጣ እግዚአብሔር። በቃ እግዚአብሔር ሆይ ይህ ህዝብ ውሃ ጠምቶታል ብሎ ሲጠይቅ አለ እግዚአብሔር። ምን አይነት ሰው፣ በእጅ ያዝከው ምንድን ነው? ደረቅ በትር እኮ ነው አለ። ታዲያስ አለ፣ ደረቅ በትር፣ አዎ፣ የሆነ ነገር ቀያሪ እንደሆነ አታምንም? ማጃካቴ እጃችሁን ከፍ አድርጉስ። እየተመኘህ አትኖርም፣ እየናፈቅክ አትኖርም። እጅ ላይ ያለው ይቀይረዋል። የሆነ ድንጋይ የሆነውን ነገር ወደ ውሃ ይቀይረዋል። ለአማኝ እናገራለሁ ዛሬ። በክርስቶስ ወር ኖሪያል አረጋግጥ፣ ራስህ check up አድርግ፣ check up አድርግ። ክብር ለእግዚአብሔር ይሁን። የኖሩ ሰዎች ክርስቶስን ወርሶ ይኖራል። አሊያስ ከዛ ቀጥሎ በክርስቶስ ውስጥ ያለው ነገር ሁሉ የእሱ ነው የሚሆነው። ዛሬ ገቢን እቀይራለሁ። አማኝ የለማ። ገቢን እቀይራለሁ። እቅድን እቀይራለሁ። አንድ አንተ ውስጥ የተቀመጠውን ደባል ማንነት ዛሬ እንመተዋለን። የሆነ ክርስቶስን እንዳታይ የጋረደ እጅን ከፍ አድርግና በኢየሱስ ስም በሉ ለራሴ። ከዛ ግንባሬ ላይ እጅን አስቀምጥ። ደባል ማንነት እመታዋለሁ በሉት። ድገሙና ተናገር። ደባል ማንነት እመታለሁ ብላችሁ ተናገር። የተመታ ይሆን። በጣም ስሙ። የከለከለ እናንተ አታገኙም ማለት ለምን? እምነት የላችሁም። እንዴት? ተጠራጣሪዎች ናቸው። አይታል። አንዳንድ ሰው ተንበርክኮ ተንበርክኮ እንኳን ይጠራጠራል። ይሄ የሚጸልየው ጸሎት ይሁን ይሁን እስኪ አምናለሁ የምትሉ ሰዎች ታምናላችሁ ወይ? ዘንድሮ የሚነቃነቅ ነገር አለ፣ የሚቀየር ነገር አለ። ለአማኝ ነው የምናገረው። አሁንም ስትል እስካሁን ሜሻካቴ ካቴ ነው። ክብር ለእግዚአብሔር ይሁን። እጃችሁን ከፍ አድርጉ።
አሁን አንድ እምነት ቃል እናገራለሁ። እስከ ዛሬ ሳምንት ድረስ በአንተ የሚጨበጥ ነገር አለ። አምነሻል? ትይዣለሽ። መተሽ ትመሰክሪያለሽ። መተሽ ትመሰክራለህ። ይህን እምነት ዓለም ነው የሚናገረው። አንተ ባታምን ስለ አንተ እኔ አምናለሁ። በቃ ዝም በል አንተ፣ አንቺ ባታምኝ ስለ አንቺ እኔ አምናለሁ። አዲስ የሆነ ፋይል፣ የተገላበጠ ፋይል አለ። አዲሱ ዓመት ላይ የተገላበጠ ፋይል ትኖራል። የተገላበጠ ኑሮ ትኖራል። የተለየ፣ አሜን አሜን። መስጠት ካስፈለገ ትሰጣለህ። ማልበስ ካስፈለገ ታለብሳለህ። መግዛት ካስፈለገ ትገዛለህ። በቃ ይሄን ቀይሬ እኖራለሁ የሚል አማኝ አለ? ያጨብጭብ ለእግዚአብሔር ክብር። ሃሌሉያ። አይታችኋል። ከእነዛ ከብዙ ፓስተሮች መካከል ኮሪያውያን ለፍቶ ለፍቶ ወይኔ የኛ ልፋት አሉ። መጨረሻ አንዱ ፓስተር ብቻ ደቡብ ሱዳን ሄደ። ወይኔ የኛ ልፋት፣ በቃ ዝም ብሎ ነው ፓስተር ፓስተር ያሉት አሉት። ዝም ብሎ እኮ ነው ፓስተር ፓስተር ያሉት። ወይኔ ወይኔ ራሻ ካማንቶስ ከተ እግዚአብሔር አፍርሶም ይስራ። እጅን ትሰጣለህ። እግዚአብሔር እንደገናም ይጀምር። እጅ ታነሳለህ። ዘላለም ይቀየር። እግዚአብሔር እንደሰራ እንደሚሰራ ካመንክ፣ ያው ብዙ ሰዎች እግዚአብሔርን ከማመን ይልቅ ጠንቋይን ያምናል። ቤት ውስጥ ያለውን ድግምት ያምናል። በእንስራ የሚመለከውን ጣዖት ያምናል። እግዚአብሔር አሜን አሜን አሜን። አታስመስሉኝ ይላል አይደል? እሱ እኔን ከእንትና ጋር አታስመስለኝ። እግዚአብሔር እንዲህ ብሎኛል ዛሬ። የሆነ የሚፈርስ ነገር አለ። የሆነ የሚፈርስ ነገር አለ። የሆነ የሚስተካከል ነገር አለ። ጮኻችሁ በክርስቶስ መኖር በሉ ባካሽ። ያስንቃል። የኛውንም ያስንቃል፣ ያኛውንም ያስንቃል። ማታ ካራባሽ አሁን አራተኛን ሀሳብ ነው የሚያነሳው። አራተኛውን ሀሳብ ሲያነሳ በክርስቶስ የማይኖሩ ሰዎች የሚለውን ላንሳ። በማን የማይኖሩ? በክርስቶስ የማይኖሩ ሰዎች ምን ይሆናሉ? በክርስቶስ የማይኖሩ ሰዎች አንደኛ ራሳቸውን የማይገዙ ናቸው። በክርስቶስ የማይኖሩ ሰዎች አረቄ ጋር ሲደርሱ አረቄ ይጠጣሉ። ራሳቸውን አይገዙማ። አረቄ ጋር ሲደርሱ አረቄ ይጨልጣሉ። አረቄ ነው በቃ እዛ ቦታ። ያው ስማ፣ ዘፋን ቤት ሲሄዱ ቁርጥ ዘፋኝ መስሎ ይቀመጣሉ። በክርስቶስ የማይኖሩ ራሳቸውን የማይገዙ ሰዎች ይኸውላችሁ፣ አታላዮች ጋር ሲደርሱ አታላይ መስሎ ይቆማል። አታላይ መስሎ ይቆማል። የደረሰበትን የሚመስል እስስት ግን ስታዩ ሰው ነው፣ ሰው ነው። የክርስቶስ መልክ የጣለ ሰው ነው። የክርስቶስ መልክ የሌለ ሰው ነው። ዓለማዊነት እንደፈለገ ጢባ ጢቤ የሚጫወት ነፍስ ነው። ከዚያ የተነሳ ይኸውላችሁ ስልኩ ላይ ሁለት ነገር አለ። ዘፈን አለ፣ መዝሙር አለ። Church ሲመጣ ውይ ብሎ ይዘላል። ውጪ ሲሄድ ይኸውላችሁ እንደዚህ እያለ ነው የሚሄደው። ዘፈን ማለት ነው። ራሳቸውን የማይገዙ፣ ዝሙት የገዛቸው፣ ሐሜት የገዛቸው፣ ጥላቻ የገዛቸው፣ ወንድምን መጥላት የገዛቸው ሰዎች ናቸው። ራሳቸውን የማይገዙ። በጣም አስተውል። ለብዙዎች የሚነጋውን ሌሊት ያዘገዩ እንደዚህ አይነት ሰዎች ናቸው። የሆነ ጊዜ አማኝ ናቸው፣ የሆነ ጊዜ ሌላ ናቸው። የሆነ ጊዜ ዘማሪ ናቸው፣ የሆነ ጊዜ ዘፋኝ ናቸው። የሆነ ጊዜ ይኸውላችሁ ጽድቅ የሚያወሩ ናቸው፣ የሆነ ጊዜ ተሳዳቢዎች ናቸው። የእግዚአብሔርን ሰው እንግዲህ ሰሞኑን እየሰማችሁ ነው አይደል? የእግዚአብሔርን ሰው አንተ church ላይ አሜን የሚለው ሰው ከሆነ ማር ውስጥ መርዝ ጨምሮ ለመግደል የወጣው። እየሰማችሁ ነው። ሚዲያ ላይ ያያችሁ ሰዎች እስራኤል ዳንሳን፣ እስራኤል ዳንሳን ነቢይ አይደለም? የእግዚአብሔር ሰው አይደለም?
አንተ የሰውን ድንበር ይገፋል። የእግዚአብሔር ሰው እያለ አልቅሶ ትንቢት የሚሰማ ሰው ማር ውስጥ መርዝ ጨምሮ አመጣ። ብላ ስል አይኑ ተከፍቶ ስለነበር አንተ መርዝ ጨምረሃል አይደለ? እግዚአብሔር አይኖቻችሁን ይክፈት። መርዝ ጨምሮ ሲሰጡ የእግዚአብሔር ሰው የእግዚአብሔር መንፈስ ስለሚገልጠው አትብላ አለ። ሲፈተሽ በዚህ ማር ላይ መርዝ አለበት፣ እስኪ ይጣራ ሲባል መርዝ አለበት። መሀሉ ይኸውላችሁ ወለላው መሀል ላይ መርዝ አስቀምጧል። ወላይታ ሶዶ ላይ ከሆነ ሁለተኛ አዲስ አበባ ላይ ደግሞ ምን የመሰለ ቆንጆ ነጭ ጫማ ገዝቶ አመጣ አለ። ነጭ ጫማ ክርስቲያን ቆ አማኝ ጴንጤ ጴንጤ አይ ጴንጤ ራሱን የማይገዛ ጴንጤ አይ ጴንጤ ተልእኮ ያለው ጴንጤ። እግዚአብሔር መንፈሱን ይምታ። አሜን በል። እጃችሁን ዘርጉና መተው ብላችሁ ተናገሩ። በኢየሱስ መተው መተው ብላችሁ ተናገሩ። ነጭ ጫማ ገዝቶ አመጣ። ነጭ ጫማ ገዝቶ ሲያመጣ የእግዚአብሔር ሰው እንግዲህ ለአንተ ስጦታ ምናምን ስል የእግዚአብሔር መንፈስ አትቀበል፣ አስደግሞ አመጣ። ሽባ እንዴት ትሆናለህ? ከዛ እንትና ጋ ደጋሚ እንትና ጋ እንትና ጋ እንትና ጋ ብሎት ሲተነትን ሰውዬ ከላይ መሬት ላይ። አቤት እግዚአብሔር፣ የማይሸወድ እግዚአብሔር ያለን ሰዎች ነን እኮ። ለዚህ እኮ ነው መኖር። አሜን አሜን። መኖር ከመርዝ ያስጥላል። በክርስቶስ ውስጥ መኖር የድግምትን ኃይል ያፈርሳል። እስኪ በክርስቶስ ውስጥ ይኖራሉ የምትሉ ሰዎች ታሸንፋለህ። አሜን ታሸንፋለህ። ጮሄ ተናገር፣ አሸንፋለሁ ብለህ ተናገር። አሜን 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 አሜን። አንተ ለዚህ ለታላቅ ሰው የተደገመ ድግምት ለአንተ አይደገምም ብለህ ታስባለህ? ለአንተ አይሰራም ብለህ ታስባለህ? በተከራየህ ቤት በየቀኑ በሰዓት በደቂቃ የሚሰራል እግዚአብሔር ካልለው እንጂ ክርስቶስን ስም በሞኝነትም እየጠራ ከሆነ እያመለጥክ ያለው አጠገብ ያለው ነካ አድርግና እግዚአብሔር አስመልጦ ሆኖ የምትኖረው በሉትስ። ተናግረው መልእክቱን እግዚአብሔር አስመልጦ እየኖርክ ነው በሉትስ። በደንብ ደስ ይበልህ በሉት እስኪ። እግዚአብሔር ከንቴ ጋር ነው ብላችሁ ተናገሩ። ማላባሻ ካቲያ ካቲያ ራሳቸውን የማይገዙ ሰዎች ይኸውላችሁ፣ ራሳቸውን የማይገዙ ሰዎች እንደ ልቡ ናቸው። እንደ ልቡ እንደ ልባቸው እንዳሻቸው የሚመላለሱ ሰዎች ናቸው። እንዳሻቸው ትዳር ላይ ትዳር ይመሰርታሉ። ራሳቸውን የማይገዙ፣ ለክርስቶስ የማይኖሩ፣ በቃ የመጣውን ሀሳብ ነው የሚያከናውኑት። እግዚአብሔር ከዚህ ጨለማ ያውጣችሁ። ጌታ ሆይ በሉት እስኪ። እኔን ለራሴ አሳልፌ አትስጠኝ በሉ።